الله والحمد لله والصلاة والسلام على سيدنا رسول الله وعلى آله وأصحابه ومن والاه። ውድ ወንድሞችና እህቶቼ፣ እቺ አጭር ፕሮግራም ወሳኝ ጥያቄዎችን ምላሽ ለመስጠት የምንሞክርባት ፕሮግራም ናት። በተለያየ አጋጣሚ ከተለያየ አቅጣጫ ወደ አፍሪካ ቲቪ የሚመጡ ጥያቄዎችን ሁሉንም ማስተናገድ ባይቻልም በጣም አንገብጋቢ የተባሉትን ለመመለስ ነው የምሞክረው። የዛሬው ጥያቄ ዒባዳ ጋር የተያያዘ ነው። የዒባዳ መስፈርቶች ምን ምን ናቸው የሚል ነው። ማለት አንድ ዒባዳ ትክክለኛ ዒባዳ ሆኖ አላህ ዘንድ አጅር ያስገኝ ዘንድ መሟላት የሚጠበቅባቸው ማለት ነው። ሶስት ነገሮች ናቸው። አንደኛ ስድቁል ዐዚማ፣ እውነተኛ ቆራጥነት መኖር አለበት። ይሄን ነገር ማድረግ አለብኝ የሚል ማለት ነው። ሁለተኛ ደግሞ ኢኽላሱ ንየቲ ሊላሂ ተባረከ ወተዓላ፣ ንያውን ለአላህ ብሎ ማጥራት ነው። ዒባዳ ሁለት ሰዎች አድርገው አብረው እኩል ሶፍ ላይ ቆመው አንደኛው መጠነ ሰፊ ምንዳ አግኝቶ ሲመለስ፣ አንደኛው ደግሞ እንዳውም ቁጣ ተከናንቦ የሚመለስ አለ። ከምን አንጻር ይመስላችኋል? የኢኽላስ ችግር ስላለ ነው። አንዱ ወደ ሰላት ሲሄድ አላህ አምልኮ ይገባዋል፣ እኔ ደግሞ ባሪያ ነኝና ለአላህ አምልኮን ማከናወን አለብኝ ብሎ ከልቡ በቅንነት፣ ያው ለራሱ ጥቅም ነው መቼም አላህን የሚጠቅም ማንም የለምና ዒባዳ ያደርጋል። ይሄ ሰው ኢኽላስ ስላለው አጅር ያገኛል። አላህም ያዘዘው ይሄንን ነው። ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን ቁል ላህ አዕቡዱ ሙኽሊሰን ለሁ ዲኒ ፈዕቡዱ ማ ሽእቱም ፈዕቡድ ላህ ሙኽሊሰን ለሁ ዲን። በጣም በርካታ የሆኑ አያዎች አሉ። አምልኮን ለአላህ ያጠራሁ ስትሆን አምልክ። ለአላህ አምልኳቸውን አጥርተው ሊያመልኩ እንጂ አልታዘዙም። አላህን ፈዕቡድ ላህ ሙኽሊሰን ለሁ ዲን ብሎ ያዛል። ስለዚህ ኢኽላስ ዒባዳን ዒባዳ ከሚያደርጉ ነገሮች ዋነኛው ነው ማለት ይቻላል። በአንጻሩ አንድ ሰው ሰላት ይሰግዳል፣ ግን አይሰግድም ላለመባል በማህበረሰቡ ሙስሊም ማህበረሰብ ከሆነ እንደ ሙናፊቅነት ላለመታየት ከሰው ጋራ መስሎ ለመኖር የሚያደርገው ከሆነ ኢኽላስ የለውምና ስራው ውድቅ ይሆናል ማለት ነው። ስለዚህ ኢኽላስ ሁለተኛው መስፈርት ነው። ሶስተኛው ሙዋፈቀቱ ሸርዒ الذي أمر الله تعالى ألا يدان إلا به፣ የሚሰራው ነገር ከሸሪዓው ጋር የገጠመ መሆን አለበት። ቅንነቱ፣ አኺራም ፍለጋው፣ ኢኽላሱ እያላቸው ተግባራቸው ግን ከሸርዕ ጋር የማይሄድ የሆኑ ሰዎች አላህ ዘንድ ምንም የላቸውም። ምክንያቱም አላህ እንዲመለክ የፈለገበትን መስመር ተናግሯል። ነብይ የላከው ኪታብ ያወረደው ለዚህ ነው። ከዛ ውጪ በራሱ መንገድ ለአላህ ዒባዳ አደርጋለሁ ቁርአንን ሱናን ሳይንተራስ፣ ዑለማ ሸርዕ ያስቀመጡትን ትንታኔ ሳይንተራስ ቢድዓ ፈጥሮ ይሄ አምልኮ ነው ያለ እንደሆነ ውድቅ ይሆናል። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የኛ ትእዛዝና የኛ ፈቃድ የሌለበት ነገር የሰራ ሰው ያ ስራው ተመላሽ ነው ወደሱ፣ ውድቅ ነው፣ reject ይደረጋል ነው የሚባለው አይደል? እንደዚያ ይሆናል ማለት ነው። ለምን? ከትእዛዝ ውጪ ነው የሰራውና ሰውየው ማለት ነው። ولذلك فضيل بن عياض رضي الله تعالى عنه من ይላሉ إن الله لا يقبل من العمل إلا أخلصه وأصوبه አሉ። አላህ ከስራዎች መካከል በጣም ጥሩ የሆነውንና ትክክለኛ የሆነው እንጂ አይቀበልም አሉ። ማ አኽለሱሁ ወማ አስወቡሁ ያ አባ ዓሊይ፣ ምን ማለት ነው አኽለስና አስወብ ማለት ብለው ሲጠይቋቸው ቃለ አኽለሱሁ ማ ካነ ሊላህ ወአስወቡሁ ማ ዋፈቀ ሸርዐ። አኽለስ ማለት ለአላህ ተብሎ የተሰራ ማለት ነው። አስወብ ማለት ደግሞ ከሸርዑ ጋር የገጠመ ማለት ነው አሉ። ስለዚህ እነኚህ መስፈርቶች ካልተሟሉ በስተቀር ዒባዳ ዒባዳ ሆኖ አላህ ዘንድ ዋጋ ሊያስከፍል አይችልም ማለት ነው። እንግዲህ የዛሬው ፕሮግራም እዚህ ላይ ፈጽመነዋል። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።